የኢፌዴሪ መከላከያ ሰራዊትን አቅም የመገንባት ስራ ሀገሪቱ ለሰላምና ልማት ካላት ጽኑ አቋም የሚመነጭ መሆኑን ጠቅላይ ሚኒስትር መለስ ዜናዊ ገለጹ። በሶማሊያ ሞቃዲሾ ከፍተኛ ቁጥር ያላቸው ተማሪዎች ወደ ትምህርት ገበታቸው በመመለስ ላይ ናቸው። አሁን ወደ ዝርዝሩ እናልፋለን። የኢፌዴሪ መከላከያ ሰራዊትን አቅም የመገንባት ስራ ሀገሪቱ ለሰላምና ልማት ካላት ጽኑ አቋም የሚመነጭ መሆኑን ጠቅላይ ሚኒስትር መለስ ዜናዊ ገለጹ። ጸረ ሰላም ኃይሎችን የመከላከል ግዳጆች በስኬት እየተጓዙ መሆናቸውንም ጠቅላይ ሚኒስትሩ አስታውቀዋል። የኢፌዴሪ አየር ኃይል በታሪኩ ካሰለጠናቸው ተመራቂዎች ከፍተኛ ቁጥር ያላቸውን የበረራ ባለሙያዎችና ቴክኒሽያኖችን አስመርቋል። አብዲ ከማል ዝርዝር አለው።
አገራችን እያደገች ነው። አገራችን እያደገች በምትሄድበት ሰዓት ሁሉም የየራሱ የስራ ዘርፍ አለው።
ልማት እንዲኖር ሰላም መኖር አለበት። ሰላም ደግሞ ከሁሉም በላይ አስፈላጊ ነገር ነው። ልማት ማረጋገጥ የምንችለው፣ ማስፋፋት የምንችለው ሰላም ሲኖር ነው። ስለዚህ የእኛ ተልእኮ ሰላም ማስከበር ነው፣ ህዝባችንን መጠበቅ ነው፣ ሀገራችንን መጠበቅ ነው።
የኢፌዴሪ አየር ኃይል ካስመረቃቸው የበረራ ባለሙያዎችና ቴክኒሻኖች 39ኙ የበረራ እጩ መኮንኖች፣ 201ዱ ደግሞ ቴክኒሻኖች ናቸው። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አቶ መለስ ዜናዊ ለበረራ ባለሙያዎቹ የምክትል መቶ አለቅነት ማዕረግና የበረራ ክንፍ፣ ለቴክኒሻኖች ዲፕሎማ፣ በትምህርታቸው ብልጫ ላስመዘገቡ ምሩቃን ደግሞ ሽልማት አበርክተዋል። ጠቅላይ ሚኒስትሩ ባደረጉት የመመሪያ ንግግር ብሩህ ተስፋ እየፈነጠቀ የሚገኘውን የሀገሪቱን እድገት ከዳር ለማድረስ ሰላምና ደህንነትን አስተማማኝ ማድረግ ቁልፍ መሆኑን ገልጿል። በዚህ መነሻነትም ህገ መንግስቱን ለመጠበቅና የሀገሪቱን እድገት ከጸረ ሰላም ኃይሎች ለመጠበቅ የመከላከያ ኃይላችንን ተቋማዊ አቅም ለማጎልበት ሰፊ ስራ ተሰርቷል ነው ያሉት። እርሳቸው እንዳሉት ሀገሪቱ ለሰላም ያላትን ቁርጠኝነት ባሳየው በዚህ እንቅስቃሴ የጸረ ሰላም ኃይሎች ህልም እንዲከሽፍ ተደርጓል። ከዚህ አልፎም ሰላማቸው ለደፈረሰባቸው አፍሪካውያን ወንድሞችን በስኬታማና በፈጥኖ ደራሽ የሰላም ማስከበር ተልዕኮ ከፍተኛ አመኔታ በማፍራት ላይ ያለ ሰራዊት ማፍራት ተችሏል።
የሀገራዊ ደህንነታችን ንቁ ዘብ የሆነው የመከላከያ ኃይላችንን ወታደራዊ ብቃት ለማሳደግ ለተልዕኮ በላቀ ደረጃ ለመዘጋጀት የተያያዝነው ጥረት ለሰላም ባለን ጽኑ አቋም ላይ የተመሰረተና ቀጣይነት ያለው ልማት የማረጋገጥ ስራችን አካል በመሆኑ ተጠናክሮ የሚቀጥል ይሆናል። በዚህ ረገድ በመከላከያ ኃይላችን ውስጥ ሰፊ የትምህርትና ስልጠና ስራ በማስፋፋት በወታደራዊ ሙያ የተካነ መልካም ስነ ምግባርና ህዝባዊነትን የተላበሰና የሚሰጠውን ግዳጅ በአኩሪ ጀግንነት ለመወጣት የተዘጋጀ ብቃት ያለው የሰው ኃይል የማፍራቱ ጉዳይ ቁልፍ ተግባር ሆኖ ይቀጥላል።
በዚህ ረገድ ቁልፍ ተልዕኮ የተሰጠው የኢፌዴሪ አየር ኃይል ከወቅቱ ጋር እንዲራመድ ሰፊ ስራዎች እየተሰሩ ነው።
አየር ኃይላችን በባህሪው ከሌሎች ወታደራዊ ተቋሞቻችን የበለጠ የተራቀቀ ቴክኖሎጂ ውጤት የሆኑ የውጊያ አውሮፕላኖችና አውሮፕላኖችን የሚጠቀም እንደመሆኑ በዘርፉ ከሚታየው ፈጣን እድገት ጋር በተገናዘበና ኢኮኖሚ አቅማችን በሚፈቅደው መጠን ሁለንተናዊ ብቃቱ ያለማቋረጥ ማደግ ያለበት መሆኑም ግልጽ ነው። ስለሆነም አየር ኃይላችን የታጠቃቸውን ዘመናዊ መሳሪያዎች በአግባቡ ተንከባክቦና ጠግኖ በሚገባ የመጠቀምና ግዳጁን በላቀ ደረጃ የመወጣት አቅም ያለው በእውቀትና በክህሎቱ የታነጸ የሰው ኃይል ማፍራት የሚችል ተቋማዊ አቅም ፈጥሮና ጎልብቶ መገኘት እንዳለበት እሙን ነው። ይህንኑ በመገንዘብ ሰፊ ስራዎች ተከናውነዋል።
በእነዚህ ስራዎችም ተቋሙ በውጭ ሀገራት ተንጠልጥሎ የነበረውን የጥገና ስራ በራሱ በማከናወን ከፍተኛ ወጪ ማስቀረት ተችሏል። ከራሱ አልፎም ለኢትዮጵያ አየር መንገድ የጥገና ድጋፍ እየሰጠ ነው ያሉት ጠቅላይ ሚኒስትሩ፣ ይህም የመከላከያ ተቋማት በሀገሪቱ ልማት ጉልህ ድርሻ እንዲኖራቸው ለተቀየሰው አቅጣጫ አርአያነቱ የጎላ ነው ብሏል። የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጄኔራል ሞላ ኃይለ ማርያም በበኩላቸው አየር ኃይሉ በአጭር ጊዜ በጥራትና በብቃት ተልእኮውን የሚወጣ የሰው ኃይል በማፍራት ላይ ይገኛል ብሏል። በምረቃ ስነ ስርዓቱ በሱዳን አብዬ ሰላም በማስከበር ለተሰማራው የሄሊኮፕተር ዩኒት የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጄኔራል ሳሞራ የኑስ የሀገሪቱን ሰንደቅ ዓላማ አስረክበዋል። የኢፌዴሪ አየር ኃይል ከምድርና ከልዩ ኃይሉ ጋር በመሆን በተለያዩ ግዳጆች ተልእኮውን በጀግንነት ሲፈጽም ቆይቷል። በተለይም የኤርትራን ወረራ በመቀልበስና በሶማሊያ አልሸባብን በማዳከም የነበረው ሚና ለዚህ በአብነት የሚጠቀሱ ናቸው። አሁን በከፍተኛ ሁኔታ እየገነባው ያለው አቅምም ወደፊት ተልእኮውን ለመወጣት ያለው ሚና ወደ ላቀ ምዕራፍ እንደተሸጋገረ የሚያሳይ ነው። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት አብዲ ከማል፣ ቢሾፍቱ አየር ኃይል።
ኢትዮጵያ የተሻሻሉ ምድጃዎችን ጥቅም ላይ በመዋል የአረንጓዴ ልማትን ለማስቀጠል እየሰራች ነው። ሀገሪቱ እንደ አውሮፓውያኑ አቆጣጠር በ2030 የተሻሻሉ ምድጃዎችን በመጠቀም 9.4 ሚሊዮን ቶን የደን ጭፍጨፋን ለማስቀረት አቅዳለች። አያሌው መንበር ዝርዝር አለው።
ኢትዮጵያ እስከ 2030 ከካርቦን ልቀት ነጻ የሆነ አካባቢን ወይም zero carbon emission ለመፍጠር የተለያዩ ስልቶችን ቀይሳ እየሰራች ነው። ወደ 60 ከሚሆኑ የአረንጓዴ ኢኮኖሚ ስልቶች ውስጥ የተሻሻሉና ማገዶ ቆጣቢ ምድጃዎችን መጠቀም አንዱ ነው። አሁን በሀገሪቱ እንደ አውሮፓውያን አቆጣጠር ከ2012 እስከ 2015 ተግባራዊ ለሚደረገው የተሻሻሉ ምድጃዎች ምርትና ስርጭት 40 ሚሊዮን ዶላር ወጪን የሚጠይቀው ሀገራዊ የኢንቨስትመንት ሰነድ ይፋ ሆኗል። በሰነዱ መሰረት እስከ 2030 ለዚሁ ዘርፍ 256 ሚሊዮን ዶላር ያስፈልጋል። በአንጻሩ ግን ሀገሪቱ ከካርቦን ሽያጭ 175 ሚሊዮን ዶላር ገቢ ልታገኝ ትችላለች ይላሉ የውሃና ኤነርጂ ሚኒስቴር ከፍተኛ የኤነርጂ ባለሙያ አቶ ተስፋዬ አለማየሁ።
ሽያጭ በርካታ ገንዘብ ልታገኝ የምትችልበትም እድል አለ። ይሄ በእኛ ስሌት ምናልባት በአጠቃላይ ከ250 ሚሊዮን ዶላሩ ላይ ወደ 175 ሚሊዮን ዶላር የሚሆን እስከ 2030 ከእነዚህ ቴክኖሎጂዎች ብቻ አገሪቱ ከካርበን ሽያጭ ልታገኝ ትችላለች የሚል ስሌት አለን።
ሰነዱ ይፋ በሆነበት ወቅት በኢትዮጵያ የተባበሩት መንግስታት የልማት ፕሮግራም ተወካይ ዩጁን ኦውሱ ኢትዮጵያ በአየር ንብረት ለውጥ ይበልጥ ተጎጂ መሆኗን ገልጸው ችግሩን ለመቋቋም ብሎም ለመከላከል እየሰራች ያለችው ስራ ለዘርፉ ያላትን ቁርጠኝነት ያሳየችበት አንዱ መንገድ ነው ብለዋል። የተሻሻሉ ምድጃዎችን መጠቀም አካባቢያዊ፣ ኢኮኖሚያዊና ማህበራዊ ጠቀሜታው እጅግ የጎላ መሆኑን የገለጹት የውሃና ኤነርጂ ሚኒስትር ዴኤታ አቶ ወንድሙ ተክሌ እነዚህ ምድጃዎች የ9.4 ሚሊዮን ቶን ደን ጭፍጨፋን ያስቀራሉ፣ ጊዜና ወጪን በመቀነስ የነፍስ ወከፍ ገቢን በ10% ያሳድጋሉ፣ 15 ሚሊዮን ዶላር ሊያንቀሳቀስ የሚችለውንና በየዓመቱ 10 ሚሊዮን ዶላር በጠቅላላ የሀገር ውስጥ ምርት ላይ ገቢ የሚጨምረውን የስቶቭ ኢንዱስትሪም ያሳድገዋል ይላሉ።
የሚደርስ የስራ እድሎችን ይፈጥራል። ማለት ስቶቮችን የሚሰሩ የተለያዩ ጥቃቅን ተቋማት በሀገራችን ውስጥ ያሉ የስራ እድል ይፈጥርላቸዋል ማለት ነው በአጠቃላይ ስናየው። ከዛ በተረፈ ደግሞ ወደ 4.5 ሚሊዮን ህዝብ የዚህ እንትኑ ተጠቃሚ ይሆናል ማለት ነው። ይሄኛው ደግሞ ሌላው በዚህ ምክንያት ይራቆት የነበረው ወይም ይመነጠር የነበረው ወደ 9.45 የ woody biomass ምንለው የእንጨት ወይም ሌሎችም እንትኖች እንዲቀንስ ያደርጋል ማለት ነው፣ ወደ 9.45 የሚደርስ። ከዛ በተጨማሪ ደግሞ በእንጨት ምክንያት በማገዶ ምክንያት ይፈጠር የነበረውን emission ወደ 14 ሚሊዮን ቶን ይቀንሳል።
አካባቢ ላይ ተጽዕኖ የማያሳድር የአረንጓዴ ኢኮኖሚ ስትራቴጂን ተግባራዊ እያደረገች የምትገኘው ኢትዮጵያ እስካሁን 4 ሚሊዮን የሚደርሱ የተሻሻሉ ምድጃዎችን ለህብረተሰቡ አድርሳለች። እስከ 5 ዓመቱ እቅድ መጨረሻ 9 ሚሊዮን ምድጃዎችን ለ4.5 ሚሊዮን ዜጎች ለማድረስ ታቅዶ እስካሁን ድረስ 2 ሚሊዮን ገደማው ተሰራጭቷል። የተሻሻሉ ምድጃዎች 9.4 ሚሊዮን ቶን እንጨትን ከመቆጠባቸው ባሻገር በጭስና ተያያዥ አደጋዎች የሚሞቱ ከ1000 እስከ 2000 የሚደርሱ ዜጎችን ሞትም መቀነስ ያስችላሉ። ኢትዮጵያ በየዓመቱ ወደ አየር ከምትለቀው 250 ሜጋቶን በካይ ጋዝ ውስጥ 20% የሚሆነው ከምድጃዎች የሚወጣ ነው። አሁን ይፋ የሆነውና ከቀጣዩ ሰኔ ወር ጀምሮ በሁሉም ክልሎች የሚተገበረው የተሻሻሉ ምድጃዎች አማራጭ ኃይል 51 ሜጋቶን ብክለትን መቀነስ ያስችላል ተብሏል።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በተለያዩ ሳተላይቶች ተደራሽነቱን ይበልጥ ከፍ ለማድረግ ከአረብሳት በተጨማሪ ሆትበርድና ጋላክሲ የተባሉ ሳተላይቶች በመከራየት በአውሮፓ፣ በመካከለኛው ምስራቅ፣ በአሜሪካና በካናዳ በዩተልሳት ሆትበርድ 13 B 13 degree east downlink frequency 12380 ሜጋሄርዝ polarization vertical FEC 3 አራተኛ symbol rate 27 500 ማሰራጨት ጀምሯል። በተጨማሪም በአሜሪካና በካናዳ በጋላክሲ ሳተላይት frequency 12 152 ሜጋሄርዝ polarization horizontal FEC 3 አራተኛ symbol rate 20000 እና በ frequency 11789 ሜጋሄርዝ polarization vertical FEC 2 3ኛ symbol rate 28 125 ስርጭቱን አጠናክሮ መቀጠሉን ሲገልጽ በታላቅ ደስታ ነው። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
በስዊድን ከካርበን ነጻ የልማት ስልት የሚከተሉ ኩባንያዎች ከኢትዮጵያ ባለሀብቶች ጋር አብረው መስራት እንደሚፈልጉ አስታወቁ። በስዊድን የከባቢ ለውጥ ልማትና ገበያ ፖሊሲ አማካሪ ሚስ አንጀላ ቹሪ ለጋዜጠኞች በሰጡት መግለጫ ኢትዮጵያ በ5 ዓመቱ እድገትና ትራንስፎርሜሽን እቅድ ከካርበን ነጻ የልማት ስልትን ለመተግበር በስራ ላይ ነች ብለዋል። በመሆኑም የስዊድን ባለሀብቶች አብረው መስራት ይፈልጋሉ ነው ያሉት። የስዊድን የኢነርጂ ኤጀንሲና የኢትዮጵያ አካባቢ ጥበቃ ባለስልጣን ከአፍሪካ ከባቢ አየር ፖሊሲ ማዕከል ጋር በመሆን ከወዲሁ ከአቅም ግንባታ ጀምሮ አብረው መስራት እንዳለባቸውም ገልጸዋል። በአካባቢ ጥበቃ ባለስልጣን የአካባቢ ስራ ዝግጅት ዳይሬክተር አቶ ወንድወሰን ስንታየው በበኩላቸው በኢትዮጵያ በግሉ ዘርፍ የተሰማሩ ባለሀብቶች ከካርበን ነጻ የልማት ስልትን የሚከተሉ ፕሮጀክቶችን በመንደፍ ወደ ካርበን ገበያው መቀላቀል አለባቸው ብለዋል። ዘገባው የሪፖርተራችን ቢላል ወርቁ ነው።
የኢጋድ አባል ሀገራት የፓርላማዎች ህብረት የጋራ እቅዳቸውን ሊያጸድቁ ነው። የአባል ሀገራቱ የፓርላማዎች ህብረት ተወካዮች እቅዱን ለማጽደቅ በሚያስችላቸው ጉዳዮች ዙሪያ መክረዋል። ስትራቴጂክ እቅዱ ህብረቱ በተጠናከረ መልኩ ተደራጅቶ ለቀጠናው ሰላምና መረጋጋት እንዲሁም ኢኮኖሚያዊና ልማታዊ በሆኑ ጉዳዮች ላይ መፍትሄ ለማበጀት ያስችላል። የአባል ሀገራቱ የፓርላማ ተወካዮች በስትራቴጂክ እቅዱ ላይ ውይይት ካካሄዱ በኋላ በመጪው ግንቦት በኬንያ በሚካሄደው ስብሰባ ላይ ለማጽደቅ ታቅዷል። በውይይቱ ላይ ከሁሉም የኢጋድ አባል ሀገራት የተውጣጡ የፓርላማ ተወካዮች ተሳታፊ እንደነበሩ ሪፖርተራችን ጸገነት ይልማ ዘግባለች። ይህ የኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜናዎች እናልፋለን። በሶማሊያ ሞቃዲሾ በተፈጠረው ሰላምና መረጋጋት ከፍተኛ ቁጥር ያላቸው ተማሪዎች ወደ ትምህርት ገበታቸው በመመለስ ላይ ናቸው። የሀገሪቱ የትምህርት ሚኒስትር እንዳሉት የተማሪዎቹ ምዝገባ በ68% እድገት ታይቶበታል። ለሮይተርስ ዘገባ ሰይፉ ገብረጻዲቅ።
በአሸባሪዎች እኩይ ተግባር ለዓመታት በሰላምና መረጋጋት እጦት ሳቢያ ነዋሪዎቿ ለከፋ ስቃይ ተዳርገው ነበር። የሶማሊያ ዋና ከተማ የሆነችው ሞቃዲሾ የአፍሪካ ሕብረት ሰላም አስከባሪ ኃይል አሸባሪው አልሸባብን ከከተማዋ ጠራርጎ ማስወጣቱን ተከትሎ ግን ከተማዋ የሰላም አየር መተንፈስ ጀምራለች። ተዘግተው የነበሩት የንግድ ማዕከላትና ትምህርት ቤቶችም አገልግሎት መስጠት ጀምረዋል። ላለፉት ዓመታት በሞቃዲሾ በነበረው አለመረጋጋት ሳቢያ ልጆቻቸውን ከትምህርት ገበታ ከልክለው የቆዩት ወላጆችም አሁን ልጆቻቸው ፊታቸውን ወደ ትምህርት ቤት እንዲመልሱ በማድረግ ላይ ናቸው። የሰባተኛ ክፍል ተማሪው አህመድ አብደላ ትምህርት ቤቶች በመከፈታቸው ተጠቃሚ ከሆኑት አንዱ ነው። ወደ ትምህርት ቤት መሄድ የማይታሰብ በነበረባት ሞቃዲሾ አሁን ተስፋ ሰጪ ነገሮች መታየት ጀምረዋል። የሶማሊያ የትምህርት ሚኒስቴር መረጃ እንደሚያመለክተው አሁን በአገሪቱ ዕድሜያቸው በ20 አካባቢ የሚገኙ ዜጎች ናቸው ከማንም በላይ የመደበኛ ትምህርት እድል ያላገኙት። የአልናጃ የመጀመሪያና የሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ኦስማን አሊ እንደሚሉት ከጊዜ ወደ ጊዜ ወደ ትምህርት ቤት የሚመጡት ተማሪዎች ቁጥር እየጨመረ ነው። የተባበሩት መንግስታት ድርጅት ሪፖርት እንደሚለው በአውሮፓውያኑ 2011 ዕድሜያቸው ከ5 እስከ 17 ከሚሆኑት 1.8 ሚሊዮኑ ከትምህርት ገበታ ውጭ ሆነው ቆይተዋል። በአስቸጋሪ ሁኔታ እንኳን ለመማር ከተመዘገቡት ውስጥም 30% የሚሆኑት ትምህርታቸውን አቋርጠዋል። ይህን መጠነ ሰፊ ሁኔታ ለመቀየር የሶማሊያ መንግስት አቅሙ የፈቀደለትን ርብርብ በማድረግ ላይ ነው። የሶማሊያ የትምህርት ሚኒስትር አይዳድ ኢብራሂምም ካለፉት 5 ወራት ወዲህ መሻሻሎች መታየታቸውን ይገልጻሉ። ትምህርት ሚኒስትሩ እንደተናገሩት የአገሪቱ የተማሪዎች ምዝገባ በ68% እድገት ታይቶበታል።